ይሄ አለ ብዬም አላልኩም።
ቡና እንኳን በስርዓት አልቀዳለም።
ስሙ ምንድን ነው?
ወይ እናቴ ድንግል ማርያም።
ሁለት ቅጣት አንደኛ
ተከተክ።
ጀመረ።
በገዛ ፈጠራቸው ፈጣሪ ሲያጋልጣቸው።
ሜትር በ20 ብር፣ ሜትር አለ፣ ሜትር፣ ሜትር በ20 ብር፣ ሜትር በ20 ብር፣ ሜትር በ20 ብር፣ ሜትር አለ፣ ሜትር።
እንግዲህ 100።
ደስ ይልሻል።
የት እንገናኝ?
ሶስቱ በ100 ይላል።
ለማራዲዮ 50 ብር።
ከዚህ በኋላ ለልጆቹ አይጨነቁም። ምክንያቱም ከሌሎች ሰዎች ጋር የማያጋሩት እህል ወይም ኮንዶስ የተረቀቀ
ማለት።
ካፌ አሁን ፊት ለፊት ያለው ካፌ።
የገንዘብ ነው።
ሰውዬ ያመቻቸው እግዚአብሔር።
ወይኔ።
እኔ ሳቢን ተቀብዬ።
በእኔ ጓደኞች።
በገብርኤል፣ በገብርኤል፣ በቅዱስ ገብርኤል።
አሁን እናንተ ግን ትላላችሁ፣ ሰው አባቱን ወይም እናቱን ለእኔ የምትጠቀምበትን ነገር ሁሉ ቁርባን ማለት መባ ነው ቢል፣ ለእናቱ ለአባቱና ለእናቱ ምንም እንኳ ያንን ወደፊት አትፈቅዱለትም።
ለእናት ለአባቱ ፍቅር እንዲሰጥ፣ ለእናት ለአባቱ አክብሮት እንዲሰጥ ምንም አታስተምሩም። ይህ በአፎሙ ይብሉ ወበልቦሙ ይረግሙ፣ በአፋቸው እያባጩ በከንፈራቸው እያከበሩ በልባቸው ግን እጅግ የራቁ ናቸው። ይህ ሕዝብ አላቸው። እንደዚህ አይነት ወቀሳ እግዚአብሔር ይጠብቀን። ታውቋቸዋላችሁ፣ በታሪክ ሁልጊዜ ሰምታችኋል። መቼም አንድ እናት ልጇን ምን አድርጋ እንደምታሳድግ፣ እንዴት አድርጋ እንደምታሳድገው ለእናንተ ድብቅ አይደለም። እንዳለመታደል ሆኖ ሱስ ውስጥ ገብቶ በሱስ ተይዞ ሌባ ቢሆን፣ መጥፎ መጥፎ ስራ እየሰራ ቢኖር፣ ሕዝብ እንዳያውቅባት ደብቃለች፣ ልጇን አሳልፋ በምንም እስካሁን ድረስ ያለ ምናልባት እኔ ካልሰማሁ ነው። ሆኗል። አባቴ ደክሞታል አለ ወይ? እናቴ ደክሟታል፣ አሁን አቅም አለኝ ሰራተኛ ልቅጠርላት ወይ አለ ወይ? እኛ የምንሰማውን ነው በዚሁ የምናስተላልፈው። የአሁኑ ትውልድ እዚህ ቅድስት ሀገር በተለይ በኦርቶዶክሳዊ ስም በአብ በወልድ በመንፈስ ቅዱስ ተጠምቆ ለእኔ ብለሽ አይደለም የወለድሽው። ለእኔ ብለሽ አይደለም ለሕዝብ በምንም አይደለም የሚል በብዛት። ስለዚህ ወጣቱ
የተባለው።
ጀትስኪ የለም።
ቢበላ።